ከኢቲቪ 57 ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ፕሬዚደንት ሳህለወርቅ ዘውዴ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የእስልምና እምነት ተከታዮች መጪውን የኢድ አልፈጥር በዓል ምክንያት በማድረግ የምግብ ቁሳቁስ እርዳታ አደረጉ። በእስልምና ጉዳዮች ጠቅላይ ምክር ቤት ቅጥር በመገኘት ከተረጂዎቹ የተወሰኑትን ያገኙት ፕሬዚዳንቷ የተቸገሩ ወገኖችን ችግር በመጠኑም ቢሆን ለመቅረፍ ያለን የማካፈልና የማጋራት ባህል ሊዳብር ይገባል ብለዋል። ፕሬዚዳንቷ የተቸገሩ ወገኖችን ችግር ለመቅረፍ የመረዳዳትና የመደጋገፍ አስፈላጊነት በተለያዩ አጋጣሚዎች አጽንኦት ሰጥተው ይናገራሉ። ባለፈው ዓመት በረመዳኑ ሰሞን ልዩ ስሙ መሳለሚያ እህል በረንዳ አካባቢ በመገኘት አነስተኛ ገቢ ያላቸውን የእስልምና እምነት ተከታዮች መጠየቃቸውና ስጦታ ማበርከታቸውም ይታወሳል። በዛሬው የኢድ አልፈጥርን በዓል ምክንያት በማድረግም በተደረገው የምግብ ቁሳቁስ እርዳታ ላይ የተገኙት የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ለተደረገው ድጋፍ ምስጋና አቅርበዋል።
የተከበሩት ፕሬዚዳንታችን ድሆችን እፈቅዳለሁ፣ እስቲ ለያቸው፣ አይዟችሁ ልበላቸው፣ ቢጠቅምም ባይጠቅምም አይዟችሁ ልበላቸው፣ ጦም ነው፣ እስቲ ላበረታታቸው ብለው እዚህ በመገኘታቸው፣ መጅሊሳችን በመገኘታቸው በህዝበ ሰላሙ ስም ከፍ ያለ ምስጋና ላቀርብላቸው እፈልጋለሁ። እድሜ ይስጥልኝ እላለሁ። ደስ ይበላችሁ እላለሁ። መሪዎቻችንንም ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን፣ ሰውንም ህዝቡንም ሰላማዊ አላህ አድርገው፣ አንድነት ሰላም ወዳድ አላህ አድርገው። አላህን ለመለመን እፈልጋለሁ። አመሰግናለሁ።
ዘገባው የሪፖርተራችን መቅደስ ጥላሁን ነው። በአዲስ አበባ ከተማ የሚገኙ የተለያዩ ሀገራት አምባሳደሮች ተሳታፊ የሆኑበት የአፍጢር ፕሮግራም ትናንት ማምሻውን ተካሄደ። ፕሮግራሙ በኢትዮጵያ ያለውን የሃይማኖቶች ህብረት የሚያሳይ ነው ያሉት ምክትል ከንቲባ አዳነች አቤቤ መንግስት ከዲፕሎማቲክ ማህበረሰቡ ጋር የበለጠ ተቀራርቦ እንዲሰራ ያግዛልን ብለዋል። ደምስ መኩሪያው።
ትላንት ምሽት በስካይላይት ሆቴል በተካሄደው የኢፍጣር ፕሮግራም በአዲስ አበባ ከተማ የሚገኙ የተለያዩ ሀገራት አምባሳደሮች ተሳታፊ ሆነዋል። በሥነ ስርዓቱ ላይም ኢትዮጵያ በንጉሥ ነጃሺ ዘመን ከመካ በስደት ለመጡ ሰሃባዎች ያደረገችው አስተዋጽኦ ተወስቷል። በኢትዮጵያ የኒጀር አምባሳደር ዘካሪያው አዳማይጋ ኢትዮጵያ ከእስልምና ጋር የተያያዘ ረጅም ታሪክ ያላት ሀገር እንደሆነች አውስተው በኢፍጣር ፕሮግራሙ በመሳተፋቸው ደስተኛ መሆናቸውን ተናግረዋል።
This iftar is very exceptional.
ይህ የተለየ ኢፍጣር ነው። በ5 ዓመት ቆይታዬ የከተማ አስተዳደሩ ለኢፍጣር ሲጋብዘን ለመጀመሪያ ጊዜ ነው። ኢትዮጵያ ከቢላል ጀምሮ ሰፊ የእስልምና ታሪክ ያላት ሀገር ናት። እናም በዚህ ታሪካዊ ሀገር ኢፍጣርን ማድረግ ስሜቱ ልዩ ነው።
በኢትዮጵያ የፓኪስታን አምባሳደር ሾዛ አባስና የሳህራዊ ሪፐብሊክ አምባሳደር ላሚን ባሊ በአዲስ አበባ ከተማ ለዲፕሎማቲክ ማህበረሰቡ የተዘጋጀው የኢፍጣር ፕሮግራም በኢትዮጵያ በተለያዩ እምነቶች መካከል ያለውን ህብረት የሚያሳይ ነው ሲሉ ተናግረዋል።
The dinner was very great, and I'm very grateful for Madam the Mayor of Addis Ababa for inviting me here for
የኢፍጣር ግብዣው በጣም ጥሩ ነው። ግብዣ ላደረጉልን ክብርት ከንቲባ ምስጋና ማቅረብ እፈልጋለሁ። ይህ ኢፍጣር የሚያሳየው በዚህች ውብ ከተማ ያለውን የክርስቲያንና ሙስሊም አማኞች ህብረት ነው። ይህ ኢፍጣር ለእኔ ትልቅ ክብርና ኩራት ነው።
We just have a magnificent, magnificent iftar dinner hosted by Lord Mayor of Addis Ababa.
በጣም ጥሩ ኢፍጣር ነው የነበረን። ያዘጋጀውን የከተማ አስተዳደሩን እናመሰግናለን። በጣም ደስ ብሎናል። በረመዳን ጊዜ የሚደረጉ እንደዚህ አይነት በጎ ሀሳቦችን እናበረታታለን።
አዲስ አበባ የበርካታ ሀገራት ዲፕሎማቶች መዲና መሆኗን የጠቀሱት የከተማዋ ምክትል ከንቲባ አዳነች አቤቤም ከነዚህ መካከል ቁጥራቸው ቀላል የማይባሉት የእስልምና እምነት ተከታዮች መሆናቸውን ገልጸዋል። እናም ኢትዮጵያ የተለያዩ ሃይማኖቶች በአንድነት የሚኖሩባት ሀገር መሆኗን ለማሳየትና ከዲፕሎማቲክ ማህበረሰቡ ጋር የበለጠ ተቀራርቦ ለመስራት የኢፍጣር ፕሮግራሙ መዘጋጀቱን ምክትል ከንቲባዋ ተናግረዋል።
በዓለም ላይ ለየት ባለ ሁኔታ ሙስሊምና ክርስቲያን ተቻችሎ ተዋዶ አብሮ የሚኖርባት፣ ክርስቲያኖች መስጊድ የሚሰሩባት፣ ሙስሊሞች ደግሞ ለክርስቲያን ቤተ ክርስቲያን የሚሰሩባት ሀገር ብትኖር ኢትዮጵያ ናት። ይሄ ትልቅ እሴት ነው። ለዓለም ልንሸጠው ልንነግረው ልምድ ሊወሰድበት የሚገባ። በሌላ በኩል ይህንኑ ምክንያት በማድረግ ያው በአሁኑ ሰዓት በተለያየ መንገድ ኢትዮጵያ ላይ ጫና በማድረግ መብቷን በትክክል እንዳትጠቀም፣ የተፈጥሮ ሀብቷን እንዳትጠቀም የተለያዩ የዲፕሎማቲክ ስራ የ diplomatic community ውም ኢትዮጵያ ላይ የማሳመጽ ስራ እየተሰራ እንዳለ እናውቃለን። እውነት አለን። ይህንን እውነት ለማሳወቅ ከ diplomatic community ው ጋር መቀራረብ፣ ለ diplomatic community ውም ያለውን እውነት መግለጽ፣ ኢትዮጵያ ሁልጊዜ ማንኛውንም አይነት አለመግባባት በ diplomatic community፣ በ diplomatic መግባባት፣ በመወያየት ያንን እውነቷን አሳይታ በዛ በኩል በሰላማዊ መንገድ መፍታት ነው አቋሟ። ዛሬም አንድም የነገርናቸው ይሄንኑ ነው።
الله أكبر።
በእስልምና እምነት ተከታዮች ዘንድ ቅዱስ እየተባለ የሚጠራው የረመዳን የጾም ወቅት መገባደዱን ተከትሎ በዚህ በአዲስ አበባ ከተማ የዲፕሎማቲክ ማህበረሰቡ ተሳታፊ የሆነበት እንደዚህ አይነት የኢፍጣር ስነስርዓት ተከናውኗል። በዚህ ስነስርዓት ላይም የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የበርካታ ሀገራት አምባሳደሮች ተሳታፊ ሆነዋል። የሚያወዳጁን እሴቶቻችን ተጠናክረው ይቀጥላሉ የሚለው ደግሞ በዚህ የኢፍጣር ስነስርዓት ላይ የተሰመረበት መልእክት ሆኗል።
الله أكبر።
የ57 ዜናዎቻችን ይቀጥላሉ። የግል ስራና ሰራተኛ አገናኝ ኤጀንሲዎች በሀገር ውስጥ የስራ ስምሪት አገልግሎት ስለሚሰጡበት ሁኔታ ለመወሰን የወጣውን መመሪያ እያከበሩ እንዳልሆነ የሕዝብ ተወካዮች ምክር ቤት ገለጸ። በመመሪያው መሰረት አንድ ኤጀንሲ ሰራተኞች ለድርጅት አቅርቦ ከሚያገኘው ገቢ 80% ለሰራተኞች እንዲከፈል ቢደነግግም ኤጀንሲዎች ግን ይህንን እየተገበሩት እንዳልሆነ ምክር ቤቱ አረጋግጫለሁ ብሏል። ለአብነት ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ኤጀንሲ ለአንድ የጥበቃ ሰራተኛ ከንግድ ባንክ የሚቀበለው የአገልግሎት ክፍያ 5485 ሲሆን ኤጀንሲው ለሰራተኛው የሚሰጠው 2380 ብር ብቻ መሆኑ ትክክል አለመሆኑን በምክር ቤቱ የሴቶች ወጣቶችና ማህበራዊ እንዲሁም የገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴዎች አስታውቀዋል። እንዲህ ያለው የኤጀንሲ አሰራር በህጋዊ ሽፋን ህገወጥ ተግባራትን እያከናወነ እንደሆነ ማሳያ መሆኑንም የምክር ቤቱ አባላት ተናግረዋል። ይህ አሰራር የሰራተኛው መብትና ደህንነት እንዳይጠበቅ የሚያደርግ በመሆኑ ከሰኔ 30 በፊት ችግሮቹ ተፈተው ለምክር ቤቱ እንዲቀርቡ ማሳሰቢያ ተሰጥቷል። በዚህ ጉዳይ ላይ የተነሱትን ጥያቄና ምላሾች ሪፖርተራችን ንብረቴ ቶና አዘጋጅቷቸዋል። ተከታትለን እንመለስ።
ኤጀንሲው 20% ሰራተኛው 80% የሚለውን መመሪያው ላይ የተቀመጠው ነገር የተተገበረ አይደለም።
ከ service ላይ ቫት 15% ይከፈላል። ይሄ የመንግስት ህግ ነው። ጡረታ 11% ድርጅት መክፈል አለበት። ሁለቱን ስንደምረው 26% ነው።
የጥበቃ ሰራተኛ gross ደሞዝ 5485 ነው። የሚከፈለው ለሰራተኛው 2380፣ ይህም 43% ነው። ጥበቃ መሪ gross ደሞዝም እንደዚሁ ሆኖ የሚደርሳቸው ወደ 39% እንደሆነ ነው።
2771 basic salary ደሞዝ ሲደመር 1150 የቤት ኪራይና የትራንስፖርት አበል።
ችግር ቢያጋጥመ እረፍት ለማግኘት 200 400 እንከፍላለን ብለው ነው ሰራተኛ ያነሳው። እንግዲህ ህጉ ላይ የአመት ፍቃድ እንዴት እንደሚሰጥ ተቀምጧል።
እኛ አመት ፍቃድ ሰራተኞች በግድ ነው የምታስወጡን ነው የሚሉት እዚህ ስላሉ ማለት ነው ተወካዮቹ በግድ accrued የሆነ leave ን በትልቅ ገንዘብ የሚገመት accrued leave ኦች አሉ ያልወጡ። ገንዘብ ለመውጣት እንትን ፍቃድ ለመውጣት ገንዘብ እንጠየቃለን የሚለው እንግዲህ አጣርተን እንደዛ የሚያደርግ ሰው ካለ መረጃ ይሰጡናል፣ እኛም እናርማለን፣ እርምጃም እንወስዳለን።
እናት አባቱ ቢሞትበት ተነስቶ እንደሌላው ኢትዮጵያ ቀብር አይሄድም። ያንን ሰዓት ያንን ቀን የሚሸፍንለትን ሰው በብር ነው የሚቀጥረው። ለምንድን ነው የምንሸዋወደው? ምናልባት የዓመት ፍቃዱ በብር እንዳይጠይቅ ውጣ ልትሉት ትችላላችሁ። ስራ ላይ እያለ ድንገተኛ አደጋ ቢያጋጥመው ግን እንደ ሌላው ኢትዮጵያዊ ዘመዱን ሊቀብር ሲሄድ ብር ከፍሎ ነው የሚሄደው።
የሕክምና፣ የወሊድ፣ የአመት ፍቃድ supervisor ራሱ ድርጅቱ የቀጠራቸው supervisor ከሰራተኛው ተቆርጦ ነው የሚከፈለው። ከእያንዳንዱ ሰራተኛ ተቆርጦ።
ውል መስርቶ እስከገባ ጊዜ ድረስ ውል ከገባ በኋላ አይ ከባለ ሀብቱ የምታገኘው ገንዘብ ይሄን ያህል ስለሆነ ለእኔ የምትከፍለኝ ይሄን ያህል ነው ሊለኝ ይችላል ወይ ነው። Once ውል ገብተናል። ካልፈለገ ደሞዝ ያነሰኝ ካለ መውጣት ነው ያለበት። ያስገድዳል ነው።
ህጋዊነትን ተከትሎ ግን በዜጎች ላይ ህጋዊ ባርነት አለ ነው ያሉን። እኔ አሁን ያረጋገጥኩት እሱን ነው። አንዱ ማረጋገጫ ምንድን ነው? እኔ ወድጄ ከቀጠርኩት እናንተ ምን አግብቷችሁ ጣልቃ ትገባላችሁ? ይሄ ማለት እኔ የገዛሁትን ባሪያ እናንተ ምን አገባችሁ ማለት ነው። ግን እንደዛ አይደለም። በህግ ነው የሚተዳደረው። አንድ ኤጀንሲ ሰራተኛን ቀጥሮ ለሌላ ሲያቀርብ የኢትዮጵያ ፓርላማ ባወጣው ህግ መነሻነት ነው እንጂ እኔ እንደፈለኩ ቀጥሬዋለሁ እንደፈለግኩ አበረዋለሁ አይደለም።
አሁንም የምንፈልገው ስራዎች በህግና በአሰራር ስርዓት መሰረት እንዲሰሩ ነው። ያወጣነው ህግ አለ። ህግ ስናወጣ በትክክል አወያይተን ባለድርሻ አካላትን አሳትፈን አውጥተናል። እሱ ህግ ይተግበር የሚል ጽኑ አቋም ነው ያለን።
አጠቃላይ ሰራተኛውን ለማቅረብ የአገልግሎት ስምምነት አድርገናል ከ Commercial Nominees ጋር። ያ ያደረግነው በእያንዳንዱ ሰራተኛ የሚከፈለው ስምምነት የሰራተኛ ደሞዝ አይደለም። ሰራተኞች እየገለጹ ያሉት እሱን ነው ደሞዝ ብለው እየገለጹ ያሉትና ይሄ ስህተት ነው፣ እሱ መታየት አለበት።
Commercial Nominees የንግድ ባንክ ለአገልግሎት ነው የሚከፍለው አለ። በዚህ በኩል ለአገልግሎት ነው የሚከፍለው ብሎ የመንግስትን በጀት ከመደበ በኋላ በሌላ በኩል ዞሮ ይሄ እየተቆረጠ ያለው ገንዘብ ለማን ነው እየገባ ያለው? Commercial Nominees የንግድ ባንክ ነው። ንግድ ባንክ ደሞዝ በሰራተኛው ስም ለ Commercial Nominees ገንዘቡ እዛች ውስጥ circulation ውስጥ ነው ያለው። ወዴት ነው የሚሄደው? ንግድ ባንክ ከዚህ የሚያገኘውን ገቢ ወዴት ነው? Financial statement ውስጥ ያሳያል።
ለአገልግሎት ነው የምንከፍለው አለ ባንክ። ለጥበቃ አገልግሎት ለሚሰጠኝ ብሎ ነው የሚከፍለው። ጥበቃ ግን መንፈስ አይደለም፣ ሰው ነው። ለሰው እንደሚከፍል ያውቃል። ለጽዳት ብሎ ነው የሚሰጠው፣ ለጽዳት እንደሚከፍለው ያውቃሉ። ስለዚህ ያለ ማወቅ ሳይሆን ያለ መረዳት፣ ያለ መፈለግ ማን አለብኝነት ነው ያለበት። ራስን ከህግ በላይ ማድረግ በተለይ በምክር ቤቱ ምንም አይነት ክትትልና ድጋፍ ተደርጎ ስለማያውቅ ማን ይነካናል የሚል ማን አለብኝነት ነው።
የአገልግሎት ዋጋ ስንል የሰው ጉልበት ውስጡ እንዳለበትም አብረን ብናይ ጥሩ ነው ብዬ ነው የማስበው። አገልግሎት ማሽን የሚሰጠው አገልግሎት አይደለም፣ የሰው ልጅ የሚሰጠው አገልግሎት ነው። ስለዚህ ሁል ጊዜ ሰውን ማዕከል እያደረግን ብናይ ጥሩ ይሆናል። እዚህ የተከበረው ምክር ቤት ስለቀረብን ብቻ በጣም ለስለስ ያለ የተገዛ በሚመስል ቋንቋ ተናግረን መውጣት ሳይሆን ለሕግና ለሕግ ተገዢ ሆነን መተግበር መቻል አለብን። ሰራተኛና ማህበራዊ ጉዳይ ምን ያገባዋል እኮ ነው እየተባለ ያለው። አብዛኞቹ የንግድ ፈቃድ ኖሯቸው የሙያ ፈቃድ ሳይኖራቸው ከፌዴራል ፖሊስ በጸጥታ ጉዳይ ላይ የተሰማሩ አሉ። ይህ ምን ማለት ነው? አደጋ ነው እንደ ሀገር። የስራ ፈቃድ ሳይኖራቸው የንግድ ፈቃድ ብቻ አውጥተው የሚሰሩ አሉ። ከሶስቱም ተቋማት ደግሞ ፈቃድ ሳያወጡ የሚሰሩ የጥበቃ ላይ የተሰማሩ ሰዎችን የሚያስተባብሩ የሚያገናኙ ኤጀንሲዎች አሉ። ይህ እንደ ሀገር ስጋት ነው።
እኔ ህግ ሳወጣ፣ እኔ እጄን አውጥቼ ምክር ቤት ላይ ህግ ሳወጣ ያ ህግ ተፈጻሚነት ልከታተልም ጭምር ነው ቃል የምገባው። ስለዚህ 1156 አሁን የአገር ውስጥ ስራና ሰራተኛን በተመለከተ እንትን ሆኗል፣ ተግባራዊ አልሆነም። የ Commercial Nominees ብቻ ጎልቶ ስለወጣ ነው እንጂ የእኛ ቋሚ ኮሚቴ በየክልሎቹ በምንሄድበት ጊዜ ስለ አሰሪና ሰራተኞች ጉዳይ የሚነሳው ነገር በጣም ብዙ ነው። ስለዚህ ይሄንን ነገር ዘለቄታ የሆነ መፍትሄ ማግኘት አለበት።
አሁን የደረሰን መግለጫ አለ፣ ቀጥዬ አቀርበዋለሁ። በአዲስ አበባና በአንዳንድ የኦሮሚያ ከተሞች የተቀናጀ የሽብር ጥቃት ለመፈጸም አቅደው ሲንቀሳቀሱ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀም። የደህንነትና ጸጥታ የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀም በአዲስ አበባና በአንዳንድ የኦሮሚያ ከተሞች ሁከት፣ ሽብርና ትርምስ በመፍጠር ድብቅ የፖለቲካ አጀንዳቸውን ለማሳካት በሚንቀሳቀሱ የውጭና የውስጥ ጸረ ሰላም ኃይሎች የሚደገፉ የሽብርተኞቹ የህወሀትና የሸኔ ቡድን አባላት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ለማድረስ ሴራ ወጥነው ወደ እንቅስቃሴ ለመግባት በዝግጅት ላይ እንዳሉ በጋራ ግብረ ኃይሉ በተደረገባቸው ጥብቅና የተቀናጀ ክትትል በቁጥጥር ስር ውሏል። ይህንን እኩይ የጥፋት ሴራ ለመፈጸም ከውጭ በተለያዩ አካላት በሚደረግላቸው የፋይናንስና የሎጂስቲክስ ድጋፎች ተልዕኮ ተቀብለው ሲንቀሳቀሱ የነበሩት የሽብርተኞቹ የህወሀትና የሸኔ ቡድን አባላት ከከባድ እስከ ቀላል የነፍስ ወከፍ መሳሪያዎችን ከመሰል ጥይቶች፣ ቦምቦችና ተቀጣጣይ ቁሶች ጋር ለጥቃት ሊጠቀሙባቸው ያዘጋጇቸው ቢሆንም የታቀደውን የጥፋት ተልዕኮ ማክሸፍ መቻሉን መግለጫው አትቷል። መግለጫው አክሎም ለሽብርተኞቹ በአዲስ አበባ ቦሌ ኤርፖርትና በሌሎችም አካባቢዎች ጭምር የተለያዩ ሀገራት የብር ኖቶች በህገወጥ መንገድ ሊተላለፉ እንደነበረ ጠቁሞ፣ በተደረገ ጥብቅ ክትትልና ፍተሻም ለጥፋት ተልዕኮ መፈጸሚያቸው ሊጠቀሙበት የነበረ ከ305 ሺህ በላይ የአሜሪካን ዶላርና ከ2 ሚሊዮን ብር በላይ የኢትዮጵያ ገንዘብ መያዙን አስታውቋል። መግለጫው እንዳብራራው ይህንን የጥፋት ተግባር ለመፈጸም ቀደም ሲል ትግራይ ድረስ ታጣቂዎችን መልምሎ በመላክ ከሽብርተኛው የህወሓት ቡድን ስልጠና እንዲወስዱ በማድረግ በንጹሐን ዜጎች ላይ ብሔር ተኮር ጥቃቶችን ሲፈጽም የቆየው የአሸባሪው የሸኔ ቡድን የተለያዩ የጦር መሳሪያዎችን ጨምሮ የፋይናንስና የሎጂስቲክስ ድጋፎችን ሲያገኝ እንደቆየና በቡድኑ ላይ የመንግስት የጸጥታ አካላት የህግ የበላይነትን ለማረጋገጥ እየወሰዱበት ባለው ተከታታይ እርምጃ እየተዳከመና ከባድ ኪሳራ እያጋጠመው መምጣቱን ተከትሎ መሰረተ ልማቶችን እንዲያወድሙ እንዲሁም በታዋቂ ሰዎች፣ በከፍተኛ የመንግስት የስራ ኃላፊዎችና በዜጎች ላይ በተደራጀና በተጠና መንገድ ግድያ እንዲፈጽሙ አባ ቶርቤ በሚል የሰየማቸውን የከተማ ክንፍ አሸባሪዎች ወደ ተለያዩ ከተማዎች አሰማርቶ ነበረ ብሏል። ለእነዚህ የሽብር ቡድኖች የተለያዩ የጦር መሳሪያዎችን፣ ቦምቦችን፣ ለፍንዳታ ስራ የሚውሉ ተቀጣጣይ ቁሶችን እንዲሁም ሰነዶችን በስውር ለመስጠት ሲያጓጉዙ የነበሩ በርካታ የቡድኑ ተጠርጣሪ አባላት መያዛቸውን የጋራ ግብረ ኃይሉ በመግለጫው አመልክቷል። ከተጠርጣሪዎቹ መካከልም አብዲሳ ጣፋ ቆጮልቴና ኤብሳ ተረፋ ቶኮሳ የተባሉት ግለሰቦች ከአማራ ክልል ሁመራ አካባቢ በኮድ 2 የታርጋ ቁጥር A70977 አዲስ አበባ ሚኒባስ መኪና የውስጥ አካል፣ የተለያዩ የጦር መሳሪያዎችንና ጥይቶችን ሰግስገውና ደብቀው መዳረሻቸውን ምዕራብ ኦሮሚያ አድርገው በደሴ በኩል አዲስ አበባ ሊገቡ ሲሉ ለገጣፎ ላይ በቁጥጥር ስር መዋላቸውን ገልጿል። በተመሳሳይ አርጆ አለማየሁ ዋቆ የተባለች የሸኔ ቡድን አባል ሶላር የተገጠመላቸው ዓለም አቀፍ የሳተላይት ስልኮችን በሞያሌ በኩል በማስገባት ወደ ተለያዩ የኦሮሚያ አካባቢዎች በድብቅ ለማሰራጨት ስትሞክር ቡራዮ ከታ ላይ እጅ ከፍንጅ መያዟን የጠቆመው የጋራ ግብረ ኃይሉ መግለጫ፣ ራቢራ ዊርቱ ሞሲሳ፣ ደረጀ ዱጋሳ ሆርዶፋና ወንደሰን መግራ ታደሰ የተባሉ ሌሎች የሽብር ቡድኑ አባላትም ተጨማሪ የሳተላይት ስልኮችን ከአዳማ ወደ አዲስ አበባ ለማስገባት ሲሞክሩ በነበረው ሚስጥራዊ ክትትል በቁጥጥር ስር መዋላቸውን ጠቅሷል። ሽብርተኛው የሸኔ ቡድን በተደራጀና በተጠና መንገድ ግድያ እንዲፈጽሙ አዲስ አበባና በአንዳንድ የኦሮሚያ ከተሞች ያሰማራቸው የአባ ቶርቤ ቡድን አባላት ተመሳስለው ጥቃት የሚፈጽሙባቸው የመከላከያ ሰራዊት የቀድሞ ደንብ ልብሶችንና የተለያዩ የጦር መሳሪያዎችን ጭምር በድብቅ ሲጓጓዙ በቁጥጥር ስር መዋላቸውን መግለጫው አትቷል። አበራ ሙለታ፣ ለሊሳ አዳሙ፣ አበራ ጌታ፣ ሙሌ ስዩሜና አብርሃም አቦ የተባሉ የቡድኑ አባሎችና የድርጊቱ ተዋናዮች እንዲሁም አሽከርካሪውና ረዳቱን መያዛቸውን መግለጫው ጠቁሟል። የሽብር ቡድኑ በጅማ ከተማ ጥቃት ለመፈጸም ስምሪት የሰጣቸው እያሱ ለማ፣ ካሊድ ሰይድ፣ አብደላ አባ በላይ፣ ሰይፉ በላይና ነጋሳ ኬኔሳ የተባሉ ተጠርጣሪዎችም ከታጠቋቸው የእጅ ቦምቦችና ሽጉጦች እንዲሁም ከሌሎች የጥፋት ተልዕኮ መፈጸሚያ ቁሶች ጋር መያዛቸውን መግለጫው አመልክቷል። በተለያዩ የውጭ ሀገራት የሚኖሩና ለአሸባሪው የሸኔ ቡድን የፋይናንስና የሎጂስቲክስ ድጋፎች የሚያደርጉ ኢትዮጵያውያንና ትውልደ ኢትዮጵያውያን መኖራቸውን ያመለከተው የደህንነትና ጸጥታ የጋራ ግብረ ኃይል መግለጫ፣ እነርሱም ጀንበሩና አበበ አሜሪካ፣ ገመቹ አብደላና ተርፋ አውስትራሊያ፣ ዱጋሳ ኖርዌይ እንዲሁም ቶለሽ ታምሩ ወይንም ገቢሴ፣ ገመቹ አቦዬ፣ ለማ ረጋሳ ወይንም ቢቂላና ጃራ ጃራ ቱለማ ኬንያ የሚኖሩ መሆናቸውን ጠቁሟል። እነዚህን የሽብር ቡድኑን እንቅስቃሴ እየደገፉ ያሉትን በድምሩ 15 ተጠርጣሪዎችን ማንነት በማጣራትም ለሕግ ለማቅረብ ከወዳጅ ሀገራት ጋር እየተሰራ መሆኑን ገልጿል። በሀገር ውስጥ እስካሁን የቡድኑን የሽብር እንቅስቃሴ ለመግታት በተወሰደው እርምጃ የከተማ ሴል አባላትን ጨምሮ 71 ተጠርጣሪዎች በቁጥጥር ስር ውለዋል ብሏል። መግለጫው አክሎም ለሽብር ቡድኑ የገንዘብ ድጋፍ ሲያደርጉ የነበሩ የ80 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥ የተደረገ መሆኑን እያሳወቀ፣ ከዚሁ ጋር በተያያዘ የቡድኑ ዋና ዋና የገንዘብ አስተላላፊ ተብለው የተጠረጠሩ ስድስት ግለሰቦች በቁጥጥር ስር የዋሉ ሲሆን ሌሎችንም በሕግ ተጠያቂ የማድረግ ስራ እየተሰራ መሆኑን አመልክቷል። ከአሸባሪው የሸኔ ቡድንና ከሌሎች ጸረ ሰላም ኃይሎች ጋር በመቀናጀት ሀገር የማፍረስ ተልዕኮ ይዞ ሲንቀሳቀስ የነበረው የሽብርተኛው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም በኢፌዴሪ የሀገር መከላከያ ሰራዊት የሰሜን እዝ አባላት ላይ የፈጸመውን የሀገር ክህደት ወንጀል ተከትሎ መንግስት በወሰደው የህግ ማስከበርና የህልውና ዘመቻ የቡድኑ ቁልፍ አመራሮች እርምጃ ሲወሰድባቸውና ገሚሶቹ ደግሞ እጃቸውን በሰላማዊ መንገድ ሲሰጡ፣ ጥቂት የታጠቁ የቡድኑ ኃይሎች በተንጠባጠበ መልኩ በአንዳንድ የክልሉ አካባቢዎች እንደሚንቀሳቀሱ የገለጸው የጋራ ግብረ ኃይሉ ቡድኑ የተወሰደበትን ተከታታይ እርምጃ መቋቋም ባለመቻሉ ክብሪት የሚል መጠሪያ የሰጠውን ገዳይ ቡድን በክልሉ ዋና ዋና ከተሞችና በአዲስ አበባም ጭምር ለማሰማራት መሞከሩን አትቷል። በአሜሪካ የሚኖሩ ጀነራል ፍስሐ ማንጁስ፣ ካህሳይና ወዲ ምጉላት የተባሉ ግለሰቦች፣ በሆላንድ የሚኖሩ ተክላይና አታክልቲ፣ እንግሊዝ የሚኖረው ታከለ፣ ስዊድንና ደቡብ ሱዳን የሚኖሩት ተስፋይ ንጉስና ሰይፈ አምባዬ የተባሉ ተጠርጣሪዎች ሽብርተኛውን የህወሓት ቡድን በገንዘብ የሚደግፉ መሆናቸውን በማስረጃ የተረጋገጠ መሆኑን የገለጸው የጋራ ግብረ ኃይሉ ግለሰቦቹን በህግ ተጠያቂ የማድረግ እንቅስቃሴ መጀመሩን አስታውቋል። በሀገር ውስጥ ሆነው ለቡድኑ የገንዘብና የሎጂስቲክስ ድጋፎችን ሲያደርጉ የነበሩ 32 የቡድኑ ተጠርጣሪዎች በቁጥጥር ስር መዋላቸውንም አመልክቷል። በቡድኑ ለሽብር ድርጊቱ ሊውሉ የነበሩ የቡድንና የነፍስ ወከፍ መሳሪያዎች፣ የሬዲዮ መገናኛዎችና ሌሎች ተቀጣጣይ ቁሶችን መያዛቸውን ጠቁሟል። እነዚህ ሽብርተኛ ቡድኖች ድብቅ የፖለቲካ አጀንዳቸውን ለማሳካት ሀገሪቱን ወደ ሽብርና ትርምስ ውስጥ በማስገባት የህዝቡን ሰላምና ደህንነት አደጋ ላይ ለመጣል ሴራ ወጥነው ለመንቀሳቀስ እየሞከሩ ቢሆንም የደህንነትና የጸጥታ አካላት ከህዝቡ ጋር በቅንጅት በመስራት ሴራቸውን አስቀድሞ ማክሸፍ መቻሉን የጋራ ግብረ ኃይሉ ገልጿል። የሸኔና የህወሓት ሽብርተኛ ቡድን አባላት በመንግስት ጸጥታ ኃይሎች እየተወሰደባቸው ባለው ተከታታይ እርምጃ በርካታ የቡድኑ አባላት መደምሰሳቸውንና መያዛቸውን እንዲሁም ለሽብር ተልዕኳቸው የሚጠቀሙባቸው የተለያዩ የጦር መሳሪያዎች፣ የእጅ ቦምቦች፣ ለፍንዳታ ስራ የሚውሉ ተቀጣጣይ ቁሶችና ሰነዶች በቁጥጥር ስር መዋላቸውንም አስታውቋል። ይህንን ተከትሎም የሽብር ቡድኖቹ ከፍተኛ ኪሳራና የስነ ልቦና ጫና ውስጥ መግባታቸውን መግለጫው አመልክቷል። የጋራ ግብረ ኃይሉ የውስጥና የውጭ ጸረ ኢትዮጵያ ኃይሎች ከመቼውም ጊዜ በላይ ተቀናጅተው ሀገሪቱን ወደ ለየለት ትርምስ ለመክተትና ለማፍረስ እየሰሩ ቢሆንም በርካታ ሴራዎችን አስቀድሞ በማወቅ ማክሸፍ መቻሉንና የትኛውም ሴራ ከመንግስት እንዲሁም ከደህንነትና ጸጥታ አካላት እይታ የተሰወረ አለመሆኑንም ገልጿል። ሀገራችን ኢትዮጵያ በያዝነው ወር መጨረሻ ላይ ሀገራዊ ምርጫ ለማከናወን እንዲሁም የታላቁ የኢትዮጵያ ህዳሴ ግድብን ሁለተኛ ዙር የውሃ ሙሌት ለማካሄድ ከፍተኛ ዝግጅት እያደረገች ባለችበት በአሁኑ ጊዜ በአንዳንድ የውጭ ኃይሎች በቀጥታ ከሚደርስባት ጫና ባሻገር ከተመቻቸው በጥቂት ተላላኪዎቻቸው የሸኔና የህወሓት ሽብርተኛ ቡድኖች ጥቃት በመሰንዘር ካልተመቻቸው በህቡዕ የተለያዩ አጀንዳዎችን በመፍጠር ሀገሪቱ ወደ ትርምስ እንድትገባ የተለያዩ እኩይ ሴራዎችን እየጠነሰሱ መሆናቸውን ህዝባችን ሊገነዘብ ይገባል ብለዋል የጋራ ግብረ ኃይሉ በመግለጫው። በመሆኑም ህዝባችን ሰላሙንና ደህንነቱን ለመጠበቅ እንዲሁም የሀገሪቱን ብሔራዊ ጥቅም ለማረጋገጥ ሴራዎቹን በማክሸፍ ለአፍታም ዓይን በማያስከድን ስራ ላይ የተሰማሩ የመረጃና ደህንነት እንዲሁም የጸጥታ ተቋማትንና አካላትን የተቀናጀ እንቅስቃሴ በመደገፍ እያደረገ ላለው ትብብር የጋራ ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል። ተመሳሳይ ሀገር የማፍረስ እኩይ ሴራዎችን በማክሸፍ በኩል እየተወሰዱ ያሉ እርምጃዎችን በቀጣይ ለህዝቡ የማሳወቅ ስራው ተጠናክሮ የሚቀጥል መሆኑንም መግለጫው አረጋግጧል። የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይልና የኦሮሚያ ጸጥታ ተቋማት ግንቦት 2 2013 ዓ.ም አዲስ አበባ። የኢቲቪ 57 ዜናዎቻችን ይቀጥላሉ። የቢዝነስ ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን ብርሃን ያየው ስቱዲዮ ተገኝቷል። እንደምናመሸ
አለሁ ይመስገነው።